አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ሀገሬ ልጆች እንዴት ናችሁ? ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። እንዲሁም አይዞሽ እያላችሁ ለምታበረታቱኝ እህቶቼ ከልብ አመሰግናለሁ። ጀዛኩሙላህ ኸይር። Like share ማድረጋችሁንም አትርሱ። እንዲሁም ከንባቡ የምትረዱትን ነገር ከታች በ comment ብታስቀምጡልኝ ደስ ይለኛል። የሚማርበትም ሰው ስለሚኖር ያው ጀዛ ከፋዩ አላህ ሱብሃነሁ ወተዓላ ነው። የአደም አለይሂ ሰላምን ታሪክ ክፍል 2 ይዤ መጥቻለሁ። ይህ ፍጡር ከዚህ አፈር ተጀመረ። ከዚያንም ይህ አፈር ረጥቦ ጭቃ ተደረገ። ስለዚህም ከፊሉ አንቀጾች አደም ከአፈር መሆኑን ይገልጻሉ፣ ሌሎች ደግሞ ከጭቃ መሆኑን ይናገራሉ። መጀመሪያ አፈር ነበር፣ አፈሩ ረጠበና ጭቃ ተደረገ። ጌታህ ለመላእክት እኔ ሰውን ከጭቃ ፈጣሪ ነኝ ባለ ጊዜ አስታውስ። ሱረቱ ሷድ 71። አፈር ከዚያ ጭቃ፣ ጭቃው ደግሞ እርጥበት ተጨምሮበት የሚጣበቅ ሆነ። ጠይቃቸውም እነርሱ በአፈጣጠር ይበልጥ የበረቱ ናቸውን? ወይስ እኛ ከእነርሱ በፊት የፈጠርነው ፍጡር እኛ? ከሚጣበቅ ጭቃ ፈጠርናቸው። ከሚጣበቅ ማለት ከሚያያዝ ማለት ነው። ቀጥሎ አላህ ሱብሃነሁ ወተዓላ በተከበሩ እጆቹ ቀረጸው። ይህም እንዲህ በሚል አንቀጽ ጠቅሶታል። አላህም ኢብሊስ ሆይ በሁለት እጆቼ በኃይሌ ለፈጠርኩት ከመስገድ ምን ከለከለህ? አሁን ኮራህን ወይስ ፊቱኑ ከትዕቢተኞች ነበርክ? አለው። ሱረቱ ሷድ 75። አላህ ሱብሃነሁ ወተዓላ የአደምን ፍጥረት ለመላእክቱ አሳልፎ አልሰጠም። እርሱ ራሱ በእጆቹ ፈጠረውና ቀረጸው። በእጆቼ ቢየዲ ሲል ይናገራል። በሐውልት መልኩ ቀረጸው፣ እንደ ሰው ሐውልት። ከዚያም ይህ የጭቃ ቅርጽ እስኪደርቅ ለተወሰነ ጊዜ ተወው። ጥቁር ጥቁር እንደ ሸክላ የሚቅጨለጨል ሆነ። ሰውን እንደ ሸክላ ከሚቅጨለጨል ደረቅ ጭቃ ፈጠርነው። ሱረቱ ራህማን 14። ሸክላ ማለት ማሰሮ የሚሰራበት የአፈር አይነት ነው። የአደም መሰረቱ አፈር ነው። የደረቀ ጭቃ ቀጥሎ የሚጣበቅ ጭቃ ሆነ፣ ብሎም የተቀረጸ አካል፣ ከዚያም የሚቅጨለጨል ደረቅ እስኪሆን ተወው። መልኩም ጠቆረ፣ ከመድረቁ ጋር መልኩ ጠቆረ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሰውንም ከሚቅጨለጨል ሸክላ ከሚገማ ጥቁር ጭቃ በእርግጥ ፈጠርነው። አልሂጅር 26። እናም በአንቀጾቹ መሀል መጠረስ የለም። በአንድ አንቀጽ አፈር ይላል፣ በሌላው ደግሞ ጭቃ ይላል፣ በሌላው ሸክላ ይላል፣ በሌላው ደግሞ ከሚገማ ጭቃ ይላል። ሁሉም ትክክል ነው። ምክንያቱም የአደም አፈጣጠር በእነኚህ መንገዶች የተያያዘ መሆኑ ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ በእርግጥ ፈጠርናችሁ ከዚያም ቀረጽናችሁ። አልአዕራፍ 11። ይህን የሚጠቁሙ ሌሎች አንቀጾችም አሉ። እኔ ከእነርሱ በላጭ ነኝ፣ ከእሳት ፈጠርከኝ ከጭቃም ፈጠርከው አለ። ሱረቱ ሷድ 76። ለመላእክትም ለአደም ስገዱ ባልናቸው ጊዜ አስታውስ። ወዲያውም ሰገዱ፣ ኢብሊስ ብቻ ሲቀር። ከጭቃ ለፈጠርከው ሰው እሰግዳለሁን አለ። በሌላ ቦታ ደግሞ ከሸክላ ይላል። ሱረቱል ኢስራ 61።
ሰውንም ከሚቅጨለጨል ሸክላ ከሚገማ ጥቁር ጭቃ በእርግጥ ፈጠርነው። ሱረቱል አልሂጅር 26። ሸክላ ማለት ማሰሮ የሚሰራበትን የአፈር አይነት ነው። የአደም መሰረቱ አፈር ነው። ይህ ጁሙአ እለት ከአሱር ሰዓት በኋላ በመጨረሻው ሰዓት ነበር። እኚህ አላህ ያስገኛቸው እለቶች ናቸው። አቆጣጠራቸውም ከእኛ አቆጣጠር የተለየ ነው። ይህ ሐውልት የተፈጠረ ጊዜ የነበረው ቅርጽ ቡኻሪና ኢማሙ አሕመድ በዘገቡት ሐዲስ ተጠቅሷል። አላህ አደምን ሲፈጥር ቁመቱ 60 ክንድ ነበር። ነብዩ ሰለላሁ ዐለይሂ ወሰለም አፈጣጠር ከዚያ ጊዜ ጀምሮ እያጠረ ነው የመጣው ይላሉ። ከዚያ ጊዜ ጀምሮ የሰው ልጅ ቁመት እያጠረ ነው የመጣው። ከአንድ ትውልድ በኋላ የሚመጣው ትውልድ ከፊተኛው ያጠረ ይሆናል። የመጀመሪያና ቁመቱ ረጅሙ ፍጡር አደም ነው ዐለይሂ ሰላም። ርዝመቱ 60 ክንድ ነበር። የጀነት ሰዎች ሁላቸውም በአደም ቁመት ልክ ናቸው። ኢማሙ አህመድ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አደም ቁመቱ 60 ክንድ፣ አግድመቱ 7 ክንድ ነው ብለው ገልጸውታል። ይህ ግዙፍ ፍጡር መሆኑን ያስይዛል። ኢማሙ ሙስሊም በሰሂሓቸው፣ ኢማሙ አሕመድ በሙስነዳቸውና ሌሎችም በዘገቡት ሐዲስ ደግሞ አላህ ሱብሓነሁ ወተዓላ አደምን በፈጠረው ጊዜ ቀርጾት እስትንፋስ ሳይነፋበት ለተወሰነ ጊዜ አቆይቶታል። በሐዲስ እንደወረደው አላህ ሱብሓነሁ ወተዓላ አደምን ከቀረጸው በኋላ ሊያቆየው የፈለገውን ያህል ጊዜ አቆየው። ዲያብሎስ በዙሪያው መሽከርከር ጀመረ። ይገርማል። ለምን ይሆን? ውስጡ ባዶ መሆኑን በተመለከተ ጊዜ አላህ ሱብሓነሁ ወተዓላ ውስጡንም ጭምር ነውና የቀረጸው። ውስጡ ባዶ መሆኑን ባየ ጊዜ ራሱን መቆጣጠር ማይችል ፍጡር መሆኑን አወቀ። በዚህ ውስጥ ጂኖች በውስጣቸው ክፍተት የሌለባቸው ፍጡሮች መሆናቸውን ጥቆማ ጠቁሟል። ከውስጣቸው ክፍተት ያለባቸው ሰዎች ናቸው። ራሱን መቆጣጠር የማይችል ኃይል የሌለው ፍጡር መሆኑን አወቀ። በሐዲሶች ተብራርቶ እንደመጣው አላህ ሱብሓነሁ ወተዓላ በዚህ መልክ ከፈጠረው በኋላ ኢብሊስ ከእርሱ ጋር ምን እንዳደረገ እናያለን በቀጣዩ።